አንደኛ ነገር ያው ምንም ምንም ሳናይ መጥተን ማለት ነው እዚህ ቦታ ላይ እያየንም እንደገና ልምድ ካለው የምንፈልገውን ጥያቄ እየጠየቅን ልክ ለእርባታው ትውውቅ በቃ familiar እንድንሆን አድርጎናል እና እኔ በጣም ትልቅ ጥቅም ነው ያገኘሁበት። ለመጀመር ደግሞ አነሳስቶኛል። Risk እንዳለው በአቅም ያው እየተነገረን ነው ስንሰለጥን፣ ግን ያው ለመጀመር ውስጤን አነሳስቶታል። መጠየቅ ያለብኝን ጠይቄያለሁ፣ ማየት ያለብኝን አይቻለሁ። በእርግጥ ጊዜው አጠር ማለቱ ብዙ ነገር ስብስብ ይላል፣ ግን ጥሩ ነው፣ በጣም ጥሩ ነው። ደስ ብሎኛል እኔ።
እስቲ ለጀማሪ ዶሮ አርቢዎች ደግሞ ምን ትያለሽ? ለምሳሌ አሁን risk እንዳለው ይታወቃል። ዶሮ እርባታ ላይ ብዙ ሰዎች የሚፈሩት አይነት ቢዝነስ ነው እና ቢመጡ ለምሳሌ የተለያዩ ስልጠና ማዕከሎች አሉና theory ከሚሆን practical እንደዚህ ደግሞ መጥቶ በሁሉም ዘርፍ ማየት መኖንም ጨምሮ ለምሳሌ መኖንም ያያችሁት አንዳንድ ነገሮች አሉና ለጀማሪ ዶሮ አርቢዎች በተለይ ለሚፈሩ ወይም ለዚህ ቢዝነስ ወደዚህ ቢዝነስ ለመግባት ለሚፈሩ ምን ትያቸዋለሽ?
ስታየውና ስትሰማው አንድ አይደለም። ምን መስራት እንዳለብህም ትወስናለህ፣ ታያለህ። ቦታህ የሚፈቅደውን ታያለህ፣ ኢኮኖሚህንም ሊሆን ይችላል። ያንተም ክትትልንም በዛ ውስጥ ታይና ምን መስራት እንዳለበት ትወስናለህ ማለት ነው። ዝም ብሎ በውጭ ሆኖ ከመፍራት እንደዚህ እኔ አሁን እንደዛ ነው ያልኩት። ዩቲዩብ ላይ ሳየው እስኪ ቆይ ልሰልጥን እና ከዛም የማገኘው ነገር ደግሞ ዝም ብዬ ከምገባ ባያልኩ በጣም ነው ደስ ያለኝ እኔ በማየቴ። ስለዚህ መጥተው ቢሰለጥኑና ከዛ በኋላ ማድረግ ያለባቸውን ራሳቸው ቢወስኑ እኔ እንደዛ እመክራለሁ። ይጠቀማሉ። ደግሞ አንተንም በጣም እናመሰግናለን። ጌታ ይባርክ፣ ተባረክ።
የመጀመሪያ ዙር ናችሁና practical የጀመርነው በእናንተ ነው። ስለዚህ ምን ጥቅም አገኛችሁበት፣ የተወራውን ነገር እውነት አለ ወይ የሚለውንና ለጀማሪ ዶሮ አርቢዎች የምትመክሩት ወይም ደግሞ የምታስጠነቅቁትም ነገር ሊኖር ይችላል። እሱን።
ያገኘሁት አንድ ስትሰማ በኦንላይን ላይ ስትሰማ ቀላል ይመስላል፣ ተራ ይመስላል። በአንድ በኩል ብገባበት ያዋጣኛል ብሎ ያስብላል። ግን እንደዚህ በአካል ስታየው ትንሽ ጥንቃቄ ማድረግ እንዳለብንና ቀላል እንደሆነ ውስጥ ስትሆን ይቀላል። አይተሃል፣ ጨብጠሃል፣ ነክተኸዋል፣ ግልጽ ነገር ይሆንልሃል። እንደምታስበው አይደለም።
ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁ። ከዚህ በፊትም እንደሰማችሁት የሰልጣኞቻችንን አስተያየት ሰምታችኋል። የ19ኛ ዙር ሰልጣኞች ናቸው። የተወሰኑ ሀሳቦችን ቀንጨብ አድርገን ለማቅረብ ሞክረናል። ይህም ማለት ሰልጣኞቻችን የሰጡን አስተያየት ነው። በተለይም ደግሞ ሰልጥነው ምን አገኙ፣ እውነት የተባለውን ነገር አግኝተዋል ወይ የሚለውን ከራሳቸው አንደበት ሰምታችኋል። ይህንን ያቀረብንላችሁ መሬት ላይ የወረደን ነገር ለማሳየት ነው። ወይም ደግሞ የምናወራውን በተለይ በ social media የተለያዩ ነገሮች እንደመኖራቸው መጠን ያለውን እውነታ መሬት ለማውረድ ያክል ነው። ብዙ ደስተኛ የሆኑ ሰልጣኞች አሉ። Almost ሁሉም በሚባል ደረጃ ደስተኛ ሆነው አውቀውበት ጥያቄ ጠይቀው፣ በተለይ በአሁኑ ዙር በጣም ብዙ ጥያቄ ጠያቂዎች ነበሩ። ሰዓትም ገፋ አድርገን ነው ለመጨረስ የተገደድነው ማለት ነው። በብዙ ጥያቄዎች ብዙ ሰዓቶችን ፈጅተናል እና በጣም ደስ የሚል ነው። በጣም የሚያረካ አይነት አይደለም ለነሱ ለእኔም ራሱ ካየኋቸው ዙሮች የተሻለ ዙር የምለው ይሄኛው ዙር ነው። በተለይም ደግሞ እርባታችን ውስጥ ነው ስልጠና እየሰጠን ያለ ነው። ለእያንዳንዷ ምሳሌ እዛው ዶሮችን እያመጣው እያሳየሁኝ መደረግ ያለበትን እንቅስቃሴ በዛ መልኩ ነው እየሰራን የነበረውና በጣም ደስ የሚል እቺ 3 ቀን ያው የቀኗ ማጠር የተወሰነ አስተያየትም ላይ ሰምታችኋል። የቀኗ ማጠር በዚህ የምናስተካክል ነው የሚሆነው። በተጨማሪ ግን ሰዎች ስልቹ እንዳይሆኑ የተደረገች ነገር ነች። በተለይ እኛ ረዘም ላለ ጊዜ ብናሰለጥን ለእኛ የተሻለ ነው የሚሆነው። ነገር ግን ሰዎች እንዳይሰለቹ ለማድረግ የተደረገች ነገር ነች ማለት ነው። ስለዚህ ብዙዎች ይስማሙበታል፣ ብዙዎች አይስማሙበትም። ብቻ እሱን እናስታርቀዋለን። ሌላው ከዚህ ጋር በተያያዘ እንደሰማችሁት ነው practical ጀምረናል። ዶሮችን በተለይ ደግሞ ቃለመጠየቅ ያረኩላቸው እዛው ዶሮ እርባታ ውስጥ ነው። ሶስተኛ ቀን ወይም ደግሞ ይሄ ቪዲዮ የተሰራበት ሮብ ነው። ሮብ ማታ ላይ ከ10 ሰዓት ገደማ አካባቢ ላይ የተቀረጸ ቪዲዮ ነው ማለት ነው። ስለዚህ መጨረሻ ላይ ከእርባታው ከስልጠና እንደወጣን ወደ farm ሄደን እኛ ጋም ያሉ ቅድመ ዝግጅቶች በተለይም ደግሞ ጫጩቶችን ልናስገባ ስለሆነ ጫጩቶችን ስናስገባ ማድረግ ያለብን ቅድመ ሁኔታ ወይም ቅድመ ዝግጅት አይተዋል።
ከዚህ በተጨማሪ ደግሞ የስጋ ዶሮዎችን አያያዝ ተመልክተዋል። ስለዚህ ተደስተውበት ሄደዋል። ያንን ለማሳየት ነው። እንግዲህ እንደምትመለከቱት የብዙዎች ደስታ የነበረ ነው። ብዙዎች ተመችቷቸዋል። ስልጠናው አሰጣጡም የምናሰለጥንበትን መንገድ እንደምትመለከቱትም በቪዲዮ ላይ ምሳሌዎችን እያመጣው ዶሮዎችን እያመጣው አሳይቻችኋለሁ። ወይም በተለይ ዝርያን በተመለከተ በደንብ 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 ለማስረዳት ሞክረናል። ያ ማለት የትኛውን ለይተን መግዛት ይኖርብናል፣ የትኛውን ከየትኛው መለየትስ ይገባናል የሚለውን በጣም deep ገብተን ለመናገር ሞክረናል። ያው በወሬ ብቻ ሳይሆን ደግሞ ለምሳሌ እንዳልኳችሁ ከዚህ በፊትም ቦቫንስ ከሆነ ቦቫንስ ምንድን ነው፣ color ኡ ምንድን ነው፣ ምን አይነት ዶሮ ነው፣ ልዩነቱስ ምንድን ነው ከሌሎች ዝርያ ጋር የሚለውን በደንብ ገብተን ለማስረዳት የሞከርንበት ስልጠና ነው። ሳናስበው በጣም ምርጥ ስልጠና ነበር የተሰጠውና በተለይም ደግሞ ብዙ ሰልጣኞች ስልጠና እንደመፈለጋቸው መጠን practical ኡን ቶሎ ለመጀመር የፈለግንበት ነበር። እርባታችን ላይ ተጨማሪ ስልጠና ማዕከል ከፍተን ማለት ነው። ስለዚህ ይሄኛው ስልጠና ማዕከል በዚሁ እንቀጥላለን ብዬ አስባለሁኝ። በተለይም ደግሞ ቀጣይ የምትመጡ ካላችሁ ጫጩቶችን የምታገኙ ይሆናል። የጫጩቶችንና በተወሰነ መልኩ የስጋ ዶሮችን እርባታ አይታችሁ የምትሄዱ ነው የሚሆነው። እርባታን በተመለከተ ስልጠናውን በተመለከተ ቀጣይ እሁድ ላይ ሌላ ምዝገባ እንጀምራለን ማለት ነው። እሁድ ደውላችሁ መመዝገብ ትችላላችሁ። ብዙዎቻችሁ በተለይም ደግሞ ቪዲዮቻችንን እያያችሁ የተመቻችሁ እና ሰለጥናለሁ ብላችሁ ያሰባችሁ የደወላችሁ ሰዎች አላችሁ። ለእናንተ ያው የስልጠናውን ቀን ነግሬያችኋለሁ። አሁን ለመሰልጠን የምትፈልጉ ካላችሁ እሁድ ደውላችሁ መመዝገብ ትችላላችሁ፣ በስልክ ብቻ ማለት ነው። ሰኞ ስልጠናው የሚጀምር ነው የሚሆነው የ20ኛ ዙር ማለት ነው። ይሄ እንደምትመለከቱት 19ኛ ዙር ስልጠና እየተሰጠ ያለበት ሁኔታ ነው ማለት ነው። እንደምትመለከቱት practical ኡን more practical ለማድረግ እየሞከርን ነው። በተለይ አሁን በቪዲዮ ላይም እንደምትመለከቱት የመንቁር ቆረጣ ሳሳያቸው ነው የሚመለከተው ማለት ነው። መንቁር እንዴት ይቆረጣል፣ full automatic በሆነ ማሽን መንቁር እንዴት እንቆርጣለን። ያው ማለት ራሱ step አለው ወይም ደግሞ procedure ኦች አሉት። ያንን procedure ጠብቀን ያንን procedure በማስታወሻቸው ይጽፋሉ። በተጨማሪ ግን practically ደግሞ ማሽኑን የገዛ ሰው እንዴት መቁረጥ ይችላል፣ በትክክለኛው አቆራረጥ ዶሮ እርባታ ላይ የትኛው ነው የሚለውን ለማሳየት የሞከርንበትን ቪዲዮ እንደምትመለከቱት እያሳየን የምንገኘው። እንግዲህ ያው ሰልጣኝ ራሱን የቆረጠው መቁረጥ እንደሚችል ለማሳየት ራሱ ሰልጣኝና ያስቆረጥኩትና ከዚህ አንጻር በጣም የተሻለ ስልጠና ነው ብዬ ነው የማስበው። በፊት እየሰጠን ከነበሩት ስልጠናዎች በዚህ መልኩ ነው ማለት ነው። እንደምትመለከቱት ነው ያው ሰልጣኞቻችን እርባታችንን ጎብኝተዋል። ያወራነው ነገር መሬት ላይ ወርዶ 100% በሚባል ደረጃ ያወራነው መሬት ላይ የምንተገብር አይነት ዶሮ አርቢዎች ነን። ስለዚህ ያ ደግሞ ሌሎቹንም ለማስተማር ሌሎቹንም ልክ እንደኛ በእኛ መስመር እንዲጓዙ ለማድረግ በጣም ቀላል ነው። ለምን በወሬ ብቻ ስላልሆነ ተግባርም ስላለው ከዛ አንጻር ነው። እንግዲህ መሰልጠን የምትፈልጉ ካላችሁ መሰልጠን ትችላላችሁ። በ0954621324 እየደወላችሁ በዚህ መልኩ ስልጠናውን ማከናወን ትችላላችሁ ማለት ነው። 3 ቀን ተከታታይ 3 ቀን ነው። ሰኞ፣ ማክሰኞ፣ ሮብ ስልጠናው ይሰጣል። ከዚህ በተጨማሪ ግን practically ሮብ ዕለት ወይም ደግሞ የመጨረሻው የስልጠና ቀን practical ይኖረናል። እርባታ ላይ ሄደን አንድ እርባታ ላይ ስልጠናው ያለበት ነው። ሌላው እርባታ ላይ ደግሞ የስጋ ዶሮዎች እንዲሁም ደግሞ እንቁላል ጣዮች ያሉበት ነው። ስለዚህ እሱም መርጠን የምናይ ነው የሚሆነው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።